ማለት ነው። በቃ ከምለው በላይ በቃ ራሴ ሊፈነዳ ነው ከምለው በላይ ማለት ነው። እኔ ምንም ችግር የለም ልሞት፣ ግን ህጻናት ልጆች ማብላቴ።
ሰላም ሰላም ጓደኞቼ እንዴት ናችሁ? ሰላም ነው። ይህን ሰሞን በጣም ጥሩ ጥሩ ዜና እየተሰማ ነው። ፈጣሪ ካለ ይሄ የመጣብን ወረርሽኝ በሽታ ለመከላከል መድኃኒት እየተገኘ ነው ብለዋል። እስቲ እሱ ያሳካው። ሁሉም በጸሎታችሁ ሙስሊሙም ክርስቲያኑም በጸሎታችሁ እንድታስቡ ነው የምፈልገው እና ዛሬ የመጣሁበት ምክንያት ድጋሚ በሌላ ቪዲዮ ቲክቶክ ላይም ምናልባት ፌስቡክ ላይ ካያችሁ share ተዳርገው ነበር group ውስጥ ማለት ነው። አረብ ሀገር ያላችሁት በተለይ ይህን መስማት ያለባችሁ አረብ ሀገር ያላችሁ ናችሁ። ዱባይ፣ ኤምሬት፣ የተለያዩ አረብ ሀገራት ያላችሁ ያው ናፍቆት ስላለ የሀገራችን ምግብ እንጀራ እንገዛለን ወተን ማለት ነው። የእንጀራ ጤፍ እንጀራም እንገዛለን ምግብም እንገዛለን እና እሱን ነገር ብዙዎቻችን አንጠራጠርም። ብዙ ጊዜ የምንሰማው ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ብዙ በዚህ ተሰራ አካላችንን የሚጎዳ ነገር በውስጡ የሆነ ጥሩ ያልሆነ ነገር እየከተቱ ብዙዎቹ የተጎዱ አሉ እና ዛሬ የመጣሁበት ምክንያት ቲክቶክ ላይም አይቻለሁ፣ ፌስቡክ ላይም ስላየው ምናልባት ያልሰሙ የሰማችሁ ልትኖሩ ትችላላችሁ በብዛት ማለት ነው። እና ያልሰማችሁ ይህንን ነገር አይታችሁ ተጠራጥራችሁ ከፍታችሁ ዱቄቱን ከገዛችሁ በኋላ ጤፍ ዱቄት በደንብ ማሸት አለባችሁ። አሽታችሁ ማየት አለባችሁ። ይሄን ልል የፈለኩበት ምክንያት ቪዲዮ አለኝ እና ይህን ቪዲዮ በመጀመሪያ ተመልከቱና እንመለሳለን።
በጠቅላላ የቲክቶክ ጓደኞቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ኤሚሬት ለምትገኙ፣ ሻርጃ ለምትገኙ፣ ዱባይ፣ አቡዳቢ everywhere የምትገኙ ኢትዮጵያኖች እንጀራ ጀሶ እየተደረገ እየመጣ ነው ያለው።
ዱቄት ነው ግን ደስ የሚል color ያለው የተለመደ
ሰሞኑን በጣም እበላለሁ እንጀራ እና በጣም ያመኛል፣ ሆዴ ይነፋል እና በጣም ያመኛል። ጓደኛዬን አማከርኳት። ጓደኛዬ እስቲ ይሄን ነገር እንደዚህ አድርገሽ check አድርጊው አለችኝ። Check ሳደርገው እንዳጋጣሚ ያየሁትን ነገር እንድትመለከቱ ብዬ ነው። ሁላችንም ጥንቃቄ እንድናደርግ ብዬ ነው ላሳያችሁ።
አስቡት። ሲጀመር
እንጀራ ብለው የሚያመጡልን delivery ዎችም ሆኑ እዩት፣ ጀሶ ነው፣ ሙሉ ለሙሉ ጀሶ ነው።
የጓጎለ ነገር
Maybe አይታያችሁም ይሆናል። ያርጌ ላሳያችሁ።
ሰውን ጎድቶ እኮ ገንዘብ እና በጣም ይሄ ቪዲዮ ማለት ነው በጣም ተሰማኝ። ያው በእርግጥ እኔ እንደዚህ አልገዛም እንደዚህ ወጣ ብዬ ማለት ነው። ግን ቢሆንም ገንዘብ አበርክቶ ሰውን መጉዳት እኮ ምንም ጥቅም የለውም። ዞሮ ዞሮ ጉዳቱ ለራስ ነው እና ሁለተኛውን ቪዲዮን ደግሞ ተመልከቱ።
ብዙ ቦታ የሚያከፋፍሉት ማለት ነው።
በልታ ነው የሰዎቹም ልጆቹንም አብልተዋቸዋለች ማለት ያው ቁርስ ምሳ
አስቡት። እኔ ልጅቷ ያንን ነገር ስትናገር ከምንም በላይ በቃ ሮጬ ሄጄ ልጁን እንትን ያልኩት የተለያየ ሰው ይሆናል ብዙ ቦታ የሚያከፋፍሉት ማለት ነው። ግን አስቡት፣ እኔ ልጅቷ ያንን ነገር ስትናገር ከምንም በላይ በቃ ሮጬ ሄጄ ልጁን ነው በቃ እንትን ያልኩት ማለት ነው።
በጣም ይገርማል።
አሁን ትናንት ከትናንት ወዲያ ራሱ ነበረኝ በረዶ ቤት ውስጥ አውጥቼ ከበረዶ ቤት ውስጥ አሙቄ በልተናል። ግን በቃ የተሰማኝ በቃ የሆነ ትክክለኛ በቃ እንዴት ነው ነፍስ የማጥፋት ያህል ነገር
ነው እንጂ ነፍስ የማጥፋት በሽተኛው ኢትዮጵያ ማለት እህት ወንድም በተለይ የሰው ሀገር ስንኖር ሁላችንም እንደ እህት እንደ ወንድም እንጂ እንደ ባዳ ነበር።
ብዬ ላየሁት ነገር በጣም በጣም ነው የተሰማኝ። ለምን እኔ ችግር የለውም ልብላ የሀገሬ ምግብ ነው ልሞት፣ ግን ከኔ በኋላ ያሉትን ማለት ነው የአረቦች ልጆች ማብላቴ በጣም በቃ እንቅልፍ ነሳኝ።
ግን እንደዚህ ስንት ይጎዳል ማለት አስቡት አሁን ልጆች የሆነ ነገር ቢሆኑ ቀጥታ እሷ እስር ቤት ነው የምትገባው።
በጣም ነው የደነገጥኩት። አሁን ከትንሽ ጊዜ በፊት post ያደረገች ልጅ አለች እያደረገች
በጣም አሁን እሷ ታማለች፣ በዛ ታማ ነው። እኔ ቪዲዮን ካየሁት ቆይቻለሁ፣ ግን እርግጠኛ ለመሆን ብዬ ነበር ብዙ ጓደኞቼ check አድርጌ ማለት ነው። ሌላም አንድ ፌስቡክ ላይ ተለቀ
ፌስቡክ ላይ ባየሁት ነገር እኔም በዛው ቀን
ጥቁረቱ ራሱ
አፕሪል 14 የገባ
ትክክለኛ color አይደለም፣ ግን እንዴት ይታወቃል?
ዋናው Expire date ኡ እኔ ሞከርኩት።
ጥሩም አለ መጥፎም አለ። ሁሉም ማለት አይቻልም፣ ግን Check ብታደርጉ እዩት።
ቆንጆዬ ወደ ላይ አውጪው። ይኸው ምን በለው እንጀራ ማለት ይሄ ነው።
ይሄ ሆድ ውስጥ እኮ በጣም
ያዝ አድርጊ ውስጥ እንትኑ።
እንግዲህ ፌስቡክ ላይም ተለቋል ይሄ ነገር። እኔ አሁን በራሴ page ላይ share አድርግቼዋለሁ፣ ግን ብዙ ሰው ያየው ይመስለኛል። ምናልባት አሁን እኔ አላየሁትም ነበረ፣ ሳየው በጣም ነው የደነገጥኩት። እና እንዲህም አይነት አለ። ስለዚህ ባካችሁ ራሳችሁን ጠብቁ። እና የቅድሟ ልጅ አሁን ተሽሏት ድጋሚ ለቃ
ይመስገን ሰላም ነኝ። አይዞሽ ብላችሁ ላላችሁኝ ሁሉ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ያው ቪዲዮ አጭር ነው የምትሆነው፣ ግን ከኔ ተማሩ። በቃ ሌላ ጊዜ እንጀራ የሚባል በአረብ ሀገር ያለ ሰው ገዝቶ እንዳይበላ በቃ በእውነት ይህንን ነው የምለው እኔ ማለት ነው። እኔ ይህንን ስራ አይደለም የምሰራው፣ የኔ ስራ አይደለም። እኔ አንድ ተራ ሰው ቤት ነው ተቀጥሬ የምኖረው። ምናልባት በውስጥ ገብታችሁ አንቺ ሻጭ ስለሆንሽ አንቺ እንጀራ እንዲሸጥልሽ ነው ላላችሁኝ፣ እኔ ጨርሶ እንጀራም ሻጭ አይደለሁም። አንድ ተራ ሰው ቤት የምሰራ ሰው ነኝ እኔ ማለት ነው። እና እግዚአብሔር ልቦና ይስጣችሁ። በውስጥ መስመር ገብታችሁ የምትሳደቡ አላችሁ። ያ እንግዲህ በእናንተ ሲደርስ ነው የምታዩት። እኔ ያስለቀሰኝ ነገር የህፃን ልጅ ነፍስ ላጠፋ ነው በሚል ነው የተሰምቶኝ ያለቀስኩት። በጣም የኔ መሞት ቀላል ነገር ነው። ማንም ሰው ይሞታል፣ እንኳን እኔ አንድ ተራዋ ማለት ነው። እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእውነት በጣም አይዞሽ ላላችሁኝ ሰዎች እግዚአብሔር አይዞ
ይህን ይመስላል ጓደኞች፣ ዛሬ አጭር ቪዲዮ ነው ያቀረብኩት። ግን ያው አጭርም ብትሆን ትንሽ ጥቅም አለው በማለት ነው። ሁሌ የሚያስቅ ነገርም ከመልቀቅ ያው አሁን የሚሰማው ነገር በጣም ጥሩ ጥሩ ነገር ስለሆነ ፈጣሪ ደግሞ ጨርሶ እውነት ያድርግልን፣ ሐኪሞቹንም ብርታቱን ይስጣቸው ላለው ራሳችሁን ከዚህ ወረርሽኝ በሽታ ተከላከሉ። ሌላው ምለው ነገር እንዳልኩት ከኢትዮጵያ ውጭ ያለ ከኢትዮጵያ ውስጥም ከኢትዮጵያ ውጭም አንድ ነው እና እንደዚህ አይነት ነገር ሲያጋጥም check ማድረግ ይገባል። ግን ያው ፈጣሪ ጠብቀን እንጂ ብዙዎቻችን ይህን ተመግበናል እና ፈጣሪ ደግሞ ከእንደዚህ አይነት ነገር ይሰውረን። በጣም ነው የማመሰግነው። ስሜን ለውጬዋለሁ። ምክንያቱም ብዙ ጓደኞቼ ሊያገኙኝ ስላልቻሉ፣ search ሲያደርጉ ሊያገኙኝ ስላልቻሉ በራሴ ስም አድርጌዋለሁ። ሂዊ ይባላል እና ሂዊ ቲዩብ ነው። Share አድርጎ subscribe አድርጎ ቤተሰብ ይሁኑ። ሰላም ቆዩልኝ።